ያ ትንሹ ሱስ እያደገ እያደገ መጣና ሰዎችን እያደነዘዘ በምርምርና በተለያዩ ነገሮች እየታገዘ መምጣቱንና ብዙዎች በዚህ ሱስ መያዛቸውን ስትመለከቱ የሞት ዕውቀት እየበዛ ነው ማለት ነው። መግባባት ካልቻልን፣ መስማማት ካልቻልን፣ መዋደድ ካልቻልን፣ መከባበር ካልቻልን፣ ዕለት ዕለት የምንጣላ፣ ዕለት ዕለት የምንጠላላ፣ ዕለት ዕለት የምንገፋፋ፣ ዕለት ዕለት ሁልጊዜ ልዩነታችንን ብቻ እያጎላን የምንሄድ ከሆነ ለምድራችን የሚያስፈልገው አሁን የመዳን እውቀት ነው። ትውልድ የሚድንበት፣ ሀገር የሚድንበት፣ ሕዝብ የሚድንበት፣ ሰዎች የመዳኑን ቃል ሰምተው ወደ እግዚአብሔር የሚመለሱበት። እኛ ብዙ ዘመን ወንጌል ተምረናል፣ ከመጽሐፍ ጋር ግን ህብረት የለንም። እኛ ብዙ ዘመን የእግዚአብሔርን ቃል ሰምተናል። የምንሰማውን ሰምተን ከመሄድ ባሻገር ማስታወሻ መያዝ አልለመድንም። ቃሉን ማንበብ፣ ቃሉን መጻፍ፣ ቃሉን መማር በዚህኛው ሂደት አላወቅነውም። ሁሉን በሚቆጣጠር በእግዚአብሔር ፊት ግን ማስመሰል አይቻልም። በእግዚአብሔር ፊት ግን መዋሸት አይቻልም። በእግዚአብሔር ፊት ግን መደበቅና መደባበቅ አይቻልም። ቤተ ክርስቲያን ስትመጡ አገልጋዮቹ፣ ካህናቱ እናንተን የሚያዩት ነጭ ነጠላ መልበሳችሁን ነው። በልባችሁ ያለውን ጥቁረት የሚያውቀው እግዚአብሔር ነው። በልባችሁ ያለውን ቂም በቀል የሚያውቀው እግዚአብሔር ነው። በልባችሁ ያለውን ኃጢአት የሚያውቀው እግዚአብሔር ነው። ስለዚህ ልክ እንደ አለባበሳችን ልባችንም በንጽህና እንዲሞላ የእግዚአብሔርን ቃል ሰምተን ሕይወታችንን እንደ እግዚአብሔር ቃል መመዘን አለብን። ልጆቻችሁን ወለዳችሁ እንጂ አልፈጠራችሁም። እናንተ የሰጣችሁ እግዚአብሔር ነው። እግዚአብሔር ከሰጣችሁ ደግሞ የተቀበልኩት ከእግዚአብሔር ነው ብላችሁ መጠበቅ አለባችሁ። ሃይማኖት ማስተማር አለባችሁ። ሕይወት ማስተማር አለባችሁ። ልጅ ስጠኝ ብቻ ሳይሆን አንተን የሚፈራ፣ አንተን የሚያገለግል፣ ላንተ የሚገዛ፣ ላንተ የሚታዘዝ ልጅ ስጠኝ ብላችሁ ነው መለመን የሚገባችሁ። ከተቀበላችሁም በኋላ እነዚህን የእግዚአብሔር ስጦታ የሆኑትን ልጆች በሚገባ ማሳደግ ያስፈልጋል። ቤተሰብ ላይ ትምህርት ያስፈልጋል። እናንተ በስነ ምግባር ያሳደጋችሁት ልጅ ነው ሀገር የሚያድነው። እናንተ በእውቀት ያሳደጋችሁት ልጅ ነው ትውልድ የሚታደገው። እናንተ በምግባር ያሳደጋችሁት፣ የጠበቃችሁት፣ የሃይማኖት ትምህርት እንዲማር ያደረጋችሁት፣ የተንከባከባችሁት፣ ዋጋ የከፈላችሁለት ልጅ ነው ነገ መልሶ እናንተን የሚጦረው፣ የሚጠብቀው፣ ለእናንተ ብቻ ሳይሆን ለሃይማኖት የሚተርፈው እንደዚህ አይነት ልጅ ነው። እናንተ የባልንጀሮቻችሁን ኃጢአት ይቅር ብትሉ የሰማዩ አባታችሁ እግዚአብሔር የእናንተን ኃጢአት ይቅር ይላችኋል አለ። እናንተ ግን አለ የባልንጀሮቻችሁን ኃጢአት ይቅር ባትሉ የሰማዩ አባታችሁ እግዚአብሔር የእናንተን ኃጢአት ይቅር አይላችሁም አለ። ቀለል ባለ ቋንቋ ምን ማለት መሰላችሁ? ከሰማይ ይቅርታ የምታገኙት በምድር ለወንድሞቻችሁ ይቅር ስትሉ ነው። ሰው ሰምቶ ካላስተዋለ፣ ተምሮ ካልተጠቀመበት መመላለስ እንጂ መመለስ አይሆንምና እንድንመለስ ቃሉን ሁላችንም በማስተዋል ልንማረው ይገባል። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ዕብራውያን ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ምን አላላቸውም? እስኪ አልጠቀማቸውም በሉ። አልጠቀማቸውም ይላል። ግን የሚለው ምንድነው? የሰሙት ቃል ምን ያሉት ቃል? ተናገሩ እስኪ ምን ያሉት ቃል? አያችሁ፣ የሰሙት ቃል አለ ሐዋርያው። የተነገራቸው የእግዚአብሔር ቃል ከሰሚዎቹ ጋራ፣ ከተማሪዎቹ ጋራ፣ ከአድማጮቹ ጋራ በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ ወገኖቼ የምንሰማው የእግዚአብሔር ቃል፣ የምንማረው የእግዚአብሔር ቃል፣ የምናነበው የምናጠናው የእግዚአብሔርን ቅዱስ ቃል በእምነት ካልሰማን፣ በእምነት ካልተማርን፣ በእምነት ካላደመጥን አንጠቀምበትምና የሚጠቅመውን ቃል እንድንጠቀምበት በእምነት እንድንሰማ መንፈስ ቅዱስ ሁላችንንም ይርዳን። የትምህርታችን ርዕስ የሚሆነው ለአጭር ደቂቃ የመዳን ዕውቀት ለሕዝቡ ትሰጣለህ የሚል ይሆናል። ይህ ቅዱስ ቃል ተጽፎ የሚገኘው በዚህ በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ የተመዘገበ የእግዚአብሔር ቃል ነው። ቃሉን የተናገረው የመጥምቀ መለኮት የቅዱስ ዮሐንስ አባት ካህኑ ዘካርያስ የተናገረው ቃል ነው። ሕፃኑ ዮሐንስን በክንዶቹ ታቅፎ እንደዚህ አለ፣ የመዳን ዕውቀት ለሕዝቡ ትሰጣለህ ይላል። ይህ ቃል ለምን ጊዜውም በልባችን ታትሞ እንዲኖር እኔ ካልኩት በኋላ እናንተም ትሉታላችሁ። የመዳን ዕውቀት በሉ እስኪ ተናገሩ። የመዳን ዕውቀት ለሕዝቡ ትሰጣለህ። እንደምታውቁት አሁን የሞት ዕውቀት ነው የበዛው። ሰዎች እርስ በርሳቸው የሚገዳደሉበትን የጦር መሳሪያ በእውቀትና በምርምር እያሳደጉ መሄዳቸው በሌላ ቋንቋ ምን እያልን ነው? የሞት ዕውቀት የበዛበት ዘመን ነው ማለት ነው። እንዲሁ ደግሞ ከዚህ በፊት ሰዎች ጥቃቅን ነገር እየወሰዱ ምናልባት አልኮል ሊሆን ይችላል፣ በተለያየ ጥቃቅን ሱሶች ውስጥ ነበሩ። ያ ትንሹ ሱስ እያደገ እያደገ መጣና ሰዎችን እያደነዘዘ በምርምርና በተለያዩ ነገሮች እየታገዘ መምጣቱንና ብዙዎች በዚህ ሱስ መያዛቸውን ስትመለከቱ የሞት ዕውቀት እየበዛ ነው ማለት ነው። የምን ዕውቀት? እስኪ የሞት ዕውቀት በሉ። የሞት ዕውቀት እየበዛ ነው ማለት ነው። መግባባት ካልቻልን፣ መስማማት ካልቻልን፣ መዋደድ ካልቻልን፣ መከባበር ካልቻልን፣ ዕለት ዕለት የምንጣላ፣ ዕለት ዕለት የምንጠላላ፣ ዕለት ዕለት የምንገፋፋ፣ ዕለት ዕለት ሁልጊዜ ልዩነታችንን ብቻ እያጎላን የምንሄድ ከሆነ አሁንም ምን እያበዛን ነው ማለት ነው? የሞት ዕውቀት እያበዛን ነውና የመዳን ዕውቀት እንድናገኝ እግዚአብሔር ይርዳን። አሜን በሉ። ለምድራችን የሚያስፈልገው አሁን የመዳን ዕውቀት ነው። ትውልድ የሚድንበት፣ ሀገር የሚድንበት፣ ሕዝብ የሚድንበት፣ ሰዎች የመዳኑን ቃል ሰምተው ወደ እግዚአብሔር የሚመለሱበት ይህንን የመዳን ዕውቀት ለሕዝቡ እንደሚሰጥ ካህኑ ዘካርያስ ስለ ልጁ ስለ ቅዱስ ዮሐንስ ትንቢት የተናገረበትን ቃል መነሻ አድርገን እንማራለን። እግዚአብሔር ከሁላችን ጋር ይሁን። Mata dureen barumsa keenyaa kan ta'u Wangeela Qulqulluu Luuqaas boqonnaa 1 lakkoofsa 77 irratti lubichi Zakkaariyaas waa'ee ilma isaa waa'ee qulqulluu Yohaannis yeroo raajii dubbatu maal jedhee, beekumsa fayyinaa uummataaf ni kennitaa kan jedhu kana dubbateera. Mata dureen barumsa keenyaas isa kanadha. Maaliifiin yeroo ammaa beekumsa du'atu baay'ate waan ta'eef, namni beekaa ta'aa yeroo deemu jibba kan lallabu waan ta'eef, gargar ba'insa kan lallabu waan ta'eef, namoota addaan qooduudhaaf yeroo hunda isa kana qoratanii beekumsaan cimsanii jabeessanii namoonni hedduun waa'ee kana barsiisaa jiru waan ta'eef, nuti immoo beekumsa fayyinaa beekuu akka qabnu, kan ittiin fayyuu dandeenyu, mootummaa Waaqayyoo dhaaluu kan dandeenyu, jireenya bara baraa argachuu kan dandeenyu, Waaqayyoo wajjiniin gamtaadhaan mootummaa isaa keessatti jaalalaan qulqullummaadhaan jiraachuu akka dandeenyu jalqaba biyya lafaa kanarratti beekumsa fayyinaa argachuu qabna waan ta'eef, beekumsa kana argannee ittiin fayyadamuu akka dandeenyu Waaqayyo gooftaan hunda keenya na gargaaru. ቅዱስ ሉቃስ በአዲስ ኪዳን መጻሕፍት ውስጥ ሁለት መጻሕፍት አሉት። የመጀመሪያው የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ሉቃስ እንደጻፈው የሚል ሲሆን፣ ሁለተኛው ደግሞ የሐዋርያትን ስብከት፣ የሐዋርያትን ትምህርት፣ የሐዋርያትን አገልግሎታቸውን የዘገበበት የሐዋርያት ሥራ የሚባለው መጽሐፍ ነው። እነዚህን ሁለቱንም መጻሕፍት የጻፈልን ቅዱስ ሉቃስ ነው። ረድኤት በረከቱ ከሁላችንም ጋር ትሁን። ይህ ቅዱስ ሉቃስ ገና በመጀመሪያው የከበርክ ቴዎፍሎስ ሆይ፣ ሰዎች በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ አለ ስለተማርከው ቃል እርግጡን እንድታውቅ ሁሉን ከመጀመሪያው ተከትዬ ልጽፍልህ መልካም ሆኖ ታየኝ ይላል። ልብ በሉ ክርስቲያኖች፣ ስለ ተማርከው ቃል እርግጡን እንድታውቅ። ምን ስላልከው ቃል? ተናገሩ እስኪ። ምን ስላልከው ቃል? ስለ ተማርከው ቃል ምኑን እንድታውቅ? እርግጡን እንድታውቅ እንድጽፍልህ መልካም ሆኖ ታየኝ ይላል። እኛ ብዙ ዘመን ወንጌል ተምረናል፣ ከመጽሐፍ ጋር ግን ህብረት የለንም። እኛ ብዙ ዘመን የእግዚአብሔርን ቃል ሰምተናል። የምንሰማውን ሰምተን ከመሄድ ባሻገር ማስታወሻ መያዝ አልለመድንም። ቃሉን ማንበብ፣ ቃሉን መጻፍ፣ ቃሉን መማር በዚህኛው ሂደት አላወቅነውም። ተምሮታል እኮ። ምክንያቱም ምን ይላል? ስለ ተማርከው ቃል ይላል። የተማርከውን ቃል አለ እርግጡን እንድታውቅ ሁሉን ከመጀመሪያው ተከትዬ እንድጽፍልህ መልካም ሆኖ ታየኝ ይልና የአንድ ቤተሰብ ታሪክ ያነሳል። እነዚህ ቤተሰቦች ካህኑ ዘካርያስና ቅድስት ኤልሳቤጥ ይባላሉ። ካህኑ ዘካርያስ አገልግሎቱ በክህነት አገልግሎት የእግዚአብሔርን ቤተ መቅደስ እየገባ የሚያገለግል ነው። ስለዚህ ይህ ካህኑ ዘካርያስ ባለቤቱ ኤልሳቤጥ ሁለቱም ይላል ያለ ነቀፋ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? ድምጻችሁን ከፍ አድርጉ እስኪ። በማን ፊት? በሰዎች ፊት እኮ ቀላል ነው። በሰዎች ፊት ጻድቅ መምሰል፣ በሰዎች ፊት ንጹሕ ቅዱስ መምሰል፣ በሰዎች ፊት የዋህ ትሁት መምሰል በጣም ቀላል ነው። ምክንያቱም ሰው የሚያየው አለባበሳችሁን ነው። ሰው የሚያየው የተናገራችሁትን ቃል ነው። የልባችሁን የሚያውቅ ማን ብቻ ነው? ስለዚህ ወገኖቼ በጣም መቸገር የለባችሁም። በሰዎች ፊት ይሄ በጣም በሰዎች ፊት እውነተኛ፣ በሰዎች ፊት አፍቃሪ፣ በሰዎች ፊት ወዳጅ ተወዳጅ፣ በሰዎች ፊት ትሁት፣ በሰዎች ፊት ምስኪን መምሰል ይቻላል። ነገር ግን ሁሉን በሚቆጣጠር በእግዚአብሔር ፊት ግን ማስመሰል አይቻልም። በእግዚአብሔር ፊት ግን መዋሸት አይቻልም። በእግዚአብሔር ፊት ግን መደበቅና መደባበቅ አይቻልም። ምክንያቱም እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነው። ካህኑ ዘካርያስና ባለቤቱ ኤልሳቤጥ በእግዚአብሔር ፊት ያለ ነቀፋ ጻድቃን ነበሩ ይላል። በማን ፊት? ስለዚህ ሕይወታችንን መለካት የሚገባን፣ ሕይወታችንን መመዘን የሚገባን እኔ በእግዚአብሔር ፊት ምን እመስላለሁ የሚለው ነው። ሕይወቴ በእግዚአብሔር ፊት ምን ይመስላል? ቤቴ በእግዚአብሔር ፊት ምን ይመስላል? ኑሮዬ በእግዚአብሔር ፊት ምን ይመስላል? አገልግሎታችን በእግዚአብሔር ፊት ምን ይመስላል? አሁን ለሰዎች መልካም ነው አይደለ? እኔ የምናገረውን ቃል እናንተ እየሰማችሁ ነው። እኔ የምናገረውን ነው የምትሰሙት እንጂ በልቤ ያለውን ቃል እናንተ አታውቁትም። የሚያውቅ ማን ብቻ ነው? ስለዚህ ራሴን መመዘን የሚገባኝ ከእናንተ አንጻር ሳይሆን ከእግዚአብሔር አንጻር፣ እግዚአብሔር የልቤን ያውቃልና። ቤተ ክርስቲያን ስትመጡ አገልጋዮቹ ካህናቱ እናንተን የሚያዩት ነጭ ነጠላ መልበሳችሁን ነው። በልባችሁ ያለውን ጥቁረት የሚያውቀው እግዚአብሔር ነው። በልባችሁ ያለውን ቂም በቀል የሚያውቀው እግዚአብሔር ነው። በልባችሁ ያለውን ኃጢአት የሚያውቀው እግዚአብሔር ነው። ስለዚህ ልክ እንደ አለባበሳችን ልባችንም በንጽህና እንዲሞላ የእግዚአብሔርን ቃል ሰምተን ሕይወታችንን እንደ እግዚአብሔር ቃል መመዘን አለብን። እንደ ማን ቃል? እንደ እግዚአብሔር ቃል። ስንሰማም ደግሞ ለራሳችን ነው መስማት የሚገባን፣ ለጎረቤቶቻችን፣ ለዘመዶቻችን፣ ለምናምን ሳይሆን ለራሳችን። እግዚአብሔር የሚናገረው ለኛ ነው። ለማን ነው? እስኪ ለኛ ነው በሉ። ለኛ ነው የሚናገረው። ስለዚህ ካህኑ ዘካርያስና ባለቤቱ ኤልሳቤጥ ይላል በእግዚአብሔር ፊት ያለ ነቀፋ ጻድቃን ነበሩ ይላል። ይሄ የሆነው ጽድቃቸው የተመሰከረው፣ እውነተኛ መሆናቸው የተመሰከረው፣ ቅድስናቸው የተመሰከረው በእግዚአብሔር ፊት ነው። ግን ልጅ አልነበራቸውም ይላል። ምን አልነበራቸውም? አሁን እንግዲህ ልጅ አልነበራቸውም የሚለው ደግሞ በሰዎች ዓይን ሲታይ ምናልባት ኃጢአተኞች ስለሆኑ፣ ምናልባት እግዚአብሔር ስለተቆጣቸው፣ እግዚአብሔርን ስለበደሉ፣ እግዚአብሔርን ስላሳዘኑ እንዳይባል በእግዚአብሔር ፊት እነሱ ጻድቃን ናቸው። ምንድን ናቸው? ምንድን ናቸው አልኳቸው? ጻድቃን ናቸው፣ ግን ልጅ አልነበራቸውም። በጸሎት ይተጋሉ፣ ግን ልጅ አልነበራቸውም። ለእግዚአብሔር የሚገዙ፣ እንደ ጌታ ሕግና ትእዛዛት በፊቱ ያለ ነቀፋ በጽድቅ የሚኖሩ ናቸው፣ ግን ልጅ አልነበራቸውም። ልጅ ስላልነበራቸው ኃጢአተኞች አይደሉም።
ልጅ ስላልነበራቸው በደለኞች አይደሉም። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው። የማን ስጦታዎች ናቸው? መልሱልኝ እስኪ፣ የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። የእግዚአብሔርን ስጦታ ግን እንዴት ነው እያሳደጋችሁ ያላችሁት? የእግዚአብሔርን ስጦታ ግን እንዴት ነው እየጠበቃችሁ ያላችሁት? ምክንያቱም ስጦታው የማን ነው? እግዚአብሔር ሲሰጣችሁ ደግሞ አደራ ነው የሰጣችሁ። ልጆቻችሁን ወለዳችሁ እንጂ አልፈጠራችሁም። እናንተ የሰጣችሁ እግዚአብሔር ነው። እግዚአብሔር ከሰጣችሁ ደግሞ የተቀበልኩት ከእግዚአብሔር ነው ብላችሁ መጠበቅ አለባችሁ። ሃይማኖት ማስተማር አለባችሁ። ሕይወት ማስተማር አለባችሁ። ልጅ ስጠኝ ብቻ ሳይሆን አንተን የሚፈራ፣ አንተን የሚያገለግል፣ ላንተ የሚገዛ፣ ላንተ የሚታዘዝ ልጅ ስጠኝ ብላችሁ ነው መለመን የሚገባችሁ። ከተቀበላችሁም በኋላ እነዚህን የእግዚአብሔር ስጦታ የሆኑትን ልጆች በሚገባ ማሳደግ ያስፈልጋል። አንድ ሰው ነበር አሉ እና ቅዱስ ሚካኤል ቤተክርስቲያን እየሄደ ሚካኤል ሆይ ወንድ ልጅ ስጠኝ እያለ ይለምናል በየጊዜው። ሚካኤል ሆይ ወንድ ልጅ። ያ ወንድ ልጅ ምን አይነት እንደሆነ አይጠይቅም። በገድለ ተክለ ሃይማኖት ላይ እግዚአብሔር ስትለምን እንደዚህ አለች፣ ጌታዬ ሆይ አንተን የሚያገለግል አንተን የሚፈራ ልጅ ስጠኝ። አንተን የማያገለግል ልጅ ከምትሰጠኝ፣ አንተን የማይፈራ ወላጆቹን የማያከብር ልጅ ከምትሰጠኝ ማህፀኔን ዝጋው ብላ ለምናለች የአቡነ ተክለ ሃይማኖት እናት። ስለዚህ ይህ ሰው ምን አይነት ልጅ እንደሆነ አይጠይቅም። ይሄዳል፣ ወንድ ልጅ ስጠኝ ይላል። ከዚያ በመጨረሻ ላይ እንደዚህ ያለና ተሳለ። ሚካኤል ሆይ ወንድ ልጅ ከሰጠኸኝ በሬ እሰጥሃለሁ አለው። ከዚያ እግዚአብሔርም ምሕረት አደረገለት። በዓመቱ ወንድ ልጅ ታቀፈና በሬውን ወስዶ አስገባ። ከዚያ በኋላ ያ ልጅ ቤት ውስጥ አባቱን የሚሳደብ፣ እናቱን የሚራገጥ፣ የማይታዘዝ፣ ወላጆቹን የማይፈራ፣ እግዚአብሔርን የማያከብር አመፀኛ ልጅ ሆነ። እዚያው ሚካኤል ቤተክርስቲያን ሄደና ሰውየው እንደዚህ አለ፣ ምን ነው ሚካኤል በሬ ብሰጥህ በሬ ሰጠኸኝ አለው ይባላል። ስለዚህ ስለ ልጆቻችሁ በሚገባ መጸለይ አለባችሁ። በጣም ብዙዎቻችን የማናስተውለው ነገር ኦርቶዶክሳዊ የልጅ አስተዳደግ ላይ ትምህርት ያስፈልጋል። ቤተሰብ ላይ ትምህርት ያስፈልጋል። እናንተ በስነ ምግባር ያሳደጋችሁት ልጅ ነው ሀገር የሚያድነው። እናንተ በእውቀት ያሳደጋችሁት ልጅ ነው ትውልድ የሚታደገው። እናንተ በምግባር ያሳደጋችሁት፣ የጠበቃችሁት፣ የሃይማኖት ትምህርት እንዲማር ያደረጋችሁት፣ የተንከባከባችሁት፣ ዋጋ የከፈላችሁለት ልጅ ነው ነገ መልሶ እናንተን የሚጦረው፣ የሚጠብቀው፣ ለእናንተ ብቻ ሳይሆን ለሃይማኖት የሚተርፈው እንደዚህ አይነት ልጅ ነው። ልጅ አልነበራቸውም ይላል። Qulqullummaadhaan kan jiraatan, qajeelummaadhaan kan jiraatan, sagalee Waaqayyoo fi seera Waaqayyootiin ajajamanii abboomamanii kan jiraatan, garuu mucaa kan hin qabanne lubichi Zakkaariyaasii fi haati manaasaa qulqulleettiin Elsaabeet akkaataa kanaan jiraachaa turanii jedha. Maatii Waaqayyoo hubadhaa. Fuuldura Waaqayyootti qajeelummaadhaan jiraachaa turanii jedha. Jireenyi keenya madaalamuu kan qabu fuuldura Waaqayyootti. Maalan fakkaadhaan fuuldura Waaqayyootti? Manni koo maal fakkaata? Maatiin koo maal fakkaata? Keessi koo maal fakkaata? Hojiin koo maal fakkaata? Jireenyi koo maal fakkaata? Sagalee Waaqayyootiin yeroon madaalamu, abboommii Waaqayyootiin yeroon madaalamu, akka barsiisummaa mana amantaatti yeroon madaalamu keessi koo maal fakkaata jedhaatii madaalaa malee namni uffata keessan laalaa, namni fuula keessan laalaa, Waaqayyoon garuu keessa keessan kan ilaaludha. Dubbii keessan osoo hin ta'in isa isin yaaddan sana beekuu kan danda'udha Waaqayyoon. Kanaaf mana keessan sirreessuu kan qabdan, jireenya keessan sirreessuu kan qabdan, hojii keessan sirreessuu kan qabdan akka abboommii Waaqayyootti, maatii Waaqayyoo. ልጅ አልነበራቸውም። ካህኑ ዘካርያስ ተራው ደርሶ በቤተ መቅደስ እያጠነ ሳለ በመሰዊያው በስተቀኝ በኩል የመላእክት አለቃ ቅዱስ ገብርኤል መጣና እንደዚህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል አለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። ጸሎትህ ምን ብሎልሃል? እስኪ ተናገሩ። ጸሎትህ ምን ብሎልሃል? ተሰምቶልሃል። ይሄ ከዚህ የሚበልጥ እርካታ የለም።
ከዚህ የሚበልጥ ደስታ የለም ወገኖቼ። ጸሎታችን በእግዚአብሔር ፊት ተቀባይነት ሲኖረው፣ ጸሎታችን በእግዚአብሔር ፊት ሲደርስ፣ ጸሎታችንን እግዚአብሔር ሰምቶ ጸሎትህን ሰምቻለሁ፣ ልመናህን ሰምቻለሁ፣ እንደ ልብህ መሻት አደርግልሃለሁ ብሎ እግዚአብሔር እርሱ መልስ ሲሰጠን ይህንን ከመስማት ይህንን ከማድመጥ በላይ የሚያሳርፍ ነገር የለም ወገኖቼ። ግን ጸሎታችን በእግዚአብሔር ፊት ተቀባይነት እንዲኖረው እኛ በመጀመሪያ በይቅርታ መጸለይ አለብን። በምን አልኳችሁ? መልሱልኝ። በምን? ይኸውላችሁ ቂም ቋጥረን ሰዎች ላይ በበቀል ተነሳስተን እግዚአብሔርን ብንለምነው ጸሎታችን ተቀባይነት የለውም። በጣም መሰመር ያለበት ጉዳይ ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 6 ላይ ስለ ጸሎት ሲያስተምር ታላቁን ጸሎት አባታችንን ካስተማረ በኋላ እንደዚህ አለ፣ እናንተ የባልንጀሮቻችሁን ኃጢአት ይቅር ብትሉ የሰማዩ አባታችሁ እግዚአብሔር የእናንተን ኃጢአት ይቅር ይላችኋል አለ። እናንተ ግን አለ የባልንጀሮቻችሁን ኃጢአት ይቅር ባትሉ የሰማዩ አባታችሁ እግዚአብሔር የእናንተን ኃጢአት ይቅር አይላችሁም አለ። ቀለል ባለ ቋንቋ ምን ማለት መሰላችሁ? ከሰማይ ይቅርታ የምታገኙት በምድር ለወንድሞቻችሁ ይቅር ስትሉ ነው። እዚህ ጋር ይቅር ሳትሉ፣ እዚህ ጋር ምሕረት ሳታረጉ፣ እዚህ ጋር እርስ በርሳችሁ ሳትታረቁ፣ ሳትዋደዱ፣ ሳትከባበሩ በወንድሞቻችሁ ላይ፣ በባልንጀሮቻችሁ ላይ፣ በዘመዶቻችሁ ላይ፣ በአባቶቻችሁ ላይ ቂም ቋጥራችሁ እግዚአብሔርን ብትለምኑት ምንም ዋጋ የለውም። ስለዚህ እርስ በርሳችን ይቅር እንባባል፣ እርስ በርሳችን እንዋደድ፣ እርስ በርሳችን እንከባበር። ጸሎታችን እንዲሰማ፣ ልመናችን እንዲሰማ፣ ጥያቄያችን እንዲሰማ፣ ምሕረት እንዲመጣ፣ ይቅርታ እንዲመጣ፣ ከጌታ ዘንድ የመጽናናት ዘመን እንዲመጣ እርስ በርሳችን ይቅር እንባባል ወገኖቼ። እናንተ የባልንጀሮቻችሁን ኃጢአት ይቅር ብትሉ አለ የሰማዩ አባታችሁ ደግሞ ጸሎታችሁን ሰምቶ እናንተን ይቅር ይላችኋል። ባትሉ ግን አይላችሁም አለ። እስኪ ራሳችንን ተመልክተን እናውቃለን? ለምንድን ነው አመጽ የበዛው? ለምንድን ነው ጥላቻ የበዛው? ለምንድን ነው ሰላም ያጣ ነው? ለምንድን ነው ፍቅር ያጣ ነው? ለምንድን ነው መኖር የከበደን? ለምንድን ነው አንገት የደፋ ነው? ለምንድን ነው ከዓመት እስከ ዓመት ህይወታችን በሙሉ ማጉረምረምና ማልቀስ ማዘን የበዛበት ለምንድን ነው? ብዙ ወጣቶች ተስፋ ቆርጠው ራሳቸውን የሚያጠፉት ለምንድን ነው? ለምንድን ነው ካላችሁ እርስ በርሳችን ይቅር ስላልተባባለን ነው። ይቅር ተባብለን እንድንኖር እግዚአብሔር ሁላችንንም ይርዳን። ሌላ ጊዜ እንቀጥላለን። ወስብሐት ለእግዚአብሔር። ይቆየን።